ማኅቶት።
በውሃ ግድግዳ በደም መሰረት ለክብሩ የመረጣት በስሙ የጠራት ቤተ ክርስቲያን ተዋሕዶ ናት። በውሃ ግድግዳ በደም መሰረት ለክብሩ የመረጣት በስሙ የጠራት ቤተ ክርስቲያን ተዋሕዶ ናት። አትፈርስም ጉልላቷ እርሱ ነው፣ የቀደሳት የሰራት ደሙ ነው። ብትፈተን በእሳት በመከራ ትኖራለች ሁሉንም ተሻግራ። ኦርቶዶክስ ተዋሕዶ ሀገር ናት፣ የሰጠች ክብር ነፃነት። ኦርቶዶክስ ተዋሕዶ ሀገር ናት፣ የሰጠች ክብር ነፃነት። በውሃ ግድግዳ በደም መሰረት ለክብሩ የመረጣት በስሙ የጠራት ቤተ ክርስቲያን ተዋሕዶ ናት።
አሜን። እውነት ነው።
የማትጠፋ በእሳት የተሰራች፣ ከምድር ሆና ሰማይ የደረሰች፣ የእግዚአብሔር የጸጋው ግምጃ ቤት ተዋሕዶ ስንዱ እመቤት ኦርቶዶክስ ተዋሕዶ ሀገር ናት፣ የሰጠች ክብር ነፃነት። ኦርቶዶክስ ተዋሕዶ ሀገር ናት፣ የሰጠች ክብር ነፃነት። በውሃ ግድግዳ በደም መሰረት ለክብሩ የመረጣት በስሙ የጠራት ቤተ ክርስቲያን ተዋሕዶ ናት።
አሜን። ተዋሕዶ ናት።
የጽድቅ ቤት የድነት መርከብ መጠሪያ ነች ለሀገርና ለሕዝብ፣ ሕይወት ያላት እውነት የምትገልጥ፣ የማታረጅ የማትለወጥ ኦርቶዶክስ ተዋሕዶ ሀገር ናት፣ የሰጠች ክብር ነፃነት። ኦርቶዶክስ ተዋሕዶ ሀገር ናት፣ የሰጠች ክብር ነፃነት። በውሃ ግድግዳ በደም መሰረት ለክብሩ የመረጣት በስሙ የጠራት ቤተ ክርስቲያን ተዋሕዶ ናት። ተዋሕዶ ያለች በቅድምና ኢትዮጵያ ሞገሷ ናትና፣ ያለ እርሷ ኢትዮጵያ አትኖርም። መለያየት ከቶ አይቻልም። ኦርቶዶክስ ተዋሕዶ ሀገር ናት፣ የሰጠች ክብር ነፃነት። ኦርቶዶክስ ተዋሕዶ ሀገር ናት፣ ሰጠች ክብር ነፃነት በውሃ ግድግዳ በደም መሰረት ለክብሩ የመረጣት በስሙ የጠራት ቤተ ክርስቲያን ተዋሕዶ ናት። በውሃ ግድግዳ በደም መሰረት ለክብሩ የመረጣት በስሙ የጠራት ቤተ ክርስቲያን ተዋሕዶ ናት።
አሜን። ስለ መዝሙሩ አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ዝማሬ መላእክትን ያሰማልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩር ልጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ስም ፍጹም ሰላም በያላችሁበት ሰላምታዬ ይድረሳችሁ። የክርስቶስ ፍቅር ሰላም ከእናንተ ጋር ይሁን። ውድ እህቶቼ ወንድሞቼ፣ በስደት ሀገር ያላችሁ እንዲሁም በሀገርም ያላችሁ ሁላችሁም የተዋሕዶ ልጆች በያላችሁበት ሰላም ሰላም ጤና ከእናንተ ጋር ይሁን እላለሁኝ። እና ሁለት መልእክቶች ብቻ ነው ይዤ የመጣሁት አጠር አድርጌ። እኔም ያው ሰሞኑን ትንሽ ያው ሚዲያ ላይ በምናየው ነገር አንደኛ በማንቂያ ደወሉ ላይ እና ሁለተኛ ደግሞ ያው ሰሞኑን በምናየው ሚዲያ በሚለቀቀው በአባቶች በቤተ ክርስቲያናችን ያለ ጉዳይ ወቅታዊ ነገር እና እሱን ሁለቶችን የተሰሙኝን ነገር እንደ አንድ ኦርቶዶክስ አማኝ ምዕመናን ተከታይ እንደመሆኔ መጠን የተሰማኝን እኔም በራሴ በሚዲያ በራሴ መናገር ስለፈለግኩኝ ነው። እና ያው ውድ ጓደኞቼ እናንተም ይህንን ነገር ከትምህርቱ ማለት የሀሳቤን የምትጋሩ ከሆነ እናንተም ይህንን ነገር share ብታረጉት ለበለጠ ላልሰማ እንዲሁም ምዕመናን የኦርቶዶክስ ተከታይ እምነት ተከታዮች ሁላችንም ለቤተ ክርስቲያናችን ያለንን አቋም የጸና ዝም ብለን ብቻ ቤተ ክርስቲያንን እንወዳለን ተዋሕዶን እንወዳታለን ብቻ ባፋችን ብቻ ሳይሆን አንደኛ እኔ እንደ ራሴ የማስበው ነገር ማለት ነው። እኛ አሁን በስደት ሀገር ያለን ሰው ልጆች ነን። እኛ አሁን ከአባቶች ጋራ መውጣት መውረድ፣ አንዳንድ ጉዳዮችን አብረን ሂደን ማስፈጸም እንደዚህ በቃ አብረን ሰላማዊ ሰልፍ ነገር መውጣት አንችልም። በሰው ሀገር ነው ያለን እና ከኛ ምንድን ነው የሚጠበቀው የሚለውን ነገር አንድ ሀሳብ ይዤ መጥቼ ነው። ከኛ የሚጠበቀው ነገር ስለ ቤተ ክርስቲያናችን የሚወጡ ነገሮችን መረጃዎችን ነገር ስለ ቤተ ክርስቲያናችን በማንኛውም ነገር ድምፅ መሆን አለብን። በተለያዩ በምንጠቀምባቸው ሚዲያዎች ስለ ቤተ ክርስቲያናችን የሚለቀቁ ነገሮችን አሁን ሰሞኑን ሰላማዊ ሰልፍ እየወጡ ነው። አባቶች ስብሰባ ሁሉም ከተለያየ እንትኖቹ ጳጳሳቶች፣ ካህናቶች እየተሰባሰቡ ስለዚህ ስለ አባቶች አንድ መሆን ምክክር እየሰጡ ነው እና የሚለቀቁ እንደዚህ ማህበረ ቅዱሳን አባቶች መምህራኖች የሚለቁትን ነገር እኛ ደግሞ ምዕመናን ልጆች ከስር ከስር ያንን ነገር ለአልሰማ ሚዲያውን የበለጠ ማዳረስና ድምፅ ልንሆን እንፈልጋለን ማለት ድምፅ መሆን አለብን ብዬ አምናለሁኝ። አንደኛው ይሄ ነገር ነው። ሁለተኛ ደግሞ በምንችለው በገንዘብም በሀሳብም ይህንን ነገር በቃ ልናደርግ ይገባል። ከምንም እኛ እኮ ሚዲያውን ስንጠቀመው ለተለያየ ነገር እንጠቀመዋለን። ለማይሆን ነገር ዝም ብለን ጊዜ ለማሳለፊያ ራሳችንን እንትን ለማለት የማይሆን ነገር እንፖስታለን እንትን እንላለን። ያ ነገር ሳይሆን ቁም ነገር እንስራበት። ሃይማኖታችንን፣ እምነታችን፣ ቤተ ክርስቲያናችንን የሚያስንትን የሚያስብል ነገር ድምፅ መሆን ቀላል ነገር አይደለም እና ይህንን ነገር ሁላችንም የሚለቀቀውን እያንዳንዱን ነገርና እየተሰማንን ትክክለኛና እንደዚህ ማለት ስነ ስርዓታዊ ኦርቶዶክሳዊ በተላበሰ መልኩ ያው የቤተ ክርስቲያን ልጆች ነን እኛ፣ እላፊ የሆነ የማይሆን ነገር ከኛ የማይጠበቅ ነገር ማድረግ ሳይሆን ትክክለኛ የሆነ የአባቶችን ሲለቀቁ share እያደረግን የተሰማንን ስለ አባቶች አንድ መሆንን፣ ቤተ ክርስቲያን አንድ ናት አትከፋፈልም የሚለውን ድምፅ ዝም አንልም። ቅዱስ ብፁዕ አባታችን እንደ እኛ ከጎናቸው እንደሆን እሱን ነገር መናገር እንትን ማለት አለብን። ምክንያቱም ከቤተ ክርስቲያናችን፣ ከሃይማኖታችን፣ ከማህተባችን የሚበልጥ ነገር ምንም ነገር ስለሌለ ማለት ነው። ይሄንን ሁላችሁም አስረግጣችሁ መያዝ አለባችሁ። ሁለተኛው ነገር ደግሞ የማንቂያው ደወል በተመለከተ የማንቂያውን ደወል አንዳንድ ሰዎች ሚዲያ ላይ ሳይ ለገንዘብ ተብሎ እንደተጀመረ የሐሰት ትርክት እያመጡ ህዝቡ አሁን እንደተነቃቃና ሁሉም ሰው ሃይማኖቱን ምን ያህል ለሃይማኖቱ ትኩረት እንደሰጠ ስላወቁ ይህን ነገር የማይፈልጉ ሰዎች አሉ፣ የሚቃወሙና ድምፅን ይህንን የማንቂያ ደወልን በሌላ ሀሳብ እየቀየሩ ለገንዘብ ብለው ነው እንደዚህ የሚሰሩት የሚሉ አሉ። እና ማለት የተወሰኑ ጥቂት ሰዎች ስላየው ነው። ይህንን ነገር ማንቂያው ደወል ማለት ምን ማለት ነው? መጀመሪያ በሁለት መንገድ ነው እነዚህ ሰዎች የተነሱት። አንደኛ ማንቂያው ደወል ተነስ የተኛ ብለው በሌላ ትርጉም ተርጉመውታል። የሌሎች አካል አንዳንድ ሙስሊሞች፣ ጽንፈኛ ሙስሊሞች ላይ ይህን ነገር አይቻለው። ሁለተኛ ከኛዎቹ ራሱ ከኛዎቹ ለገንዘብ ብለው ነው እንጂ እንዴት ምናምን ይህን እንደዚህ ያደርጋሉ ምናምን ብለው ለገንዘብና በተለየ ተዋህዶ ኦርቶዶክስ ተዋህዶ መቼም ሁሌም ፍቅር ናት፣ ሰላም ናት። ሁሌም የምትሰብከው ሰላምን፣ ፍቅርን ነው፣ አንድነትን ነው። ሌላ ሰው በሌላ ነገር የሚተረጉሙት ያው ይሄ የታወቀ ነው። ምክንያቱም አንድ ሰው መልካም ነገር ሲሰራ ሰይጣን በተለያየ ነገር አጥሮ ይህንን ነገር እንዳያደርግ የሚያደርግ የታወቀ ነው ያለ ነው ይሄ ነገር። እና ሁላችንም የተዋህዶ ልጆች የማንቂያው ደወል ጉባኤ በሚካሄድበት ሁሉም ሰው ያንን ነገር ለሁሉም ለዓለም ማዳረስ አለበት። ልክ አሁን ላይ በጣም ደስ ስንል በእውነት ለመናገር እኔ በቃ እኔ በጣም ከመጠን በላይ ደስተኛ ነኝ። እንዲህ ሀገራችን ተዋህዶ ኦርቶዶክስ ተዋህዶ ማለት ይህ ነው ወይ ብዬ በቃ ራሴን ሁሉ ምን ብዬ እንደመግለጸው አላውቅም። የማንቂያው ደወል ማለት ምን እንደሆነ እያንዳንዳችን በተለይ በአረብ ሀገር ያለን ሴቶች፣ በተለይ በውጭ ያለን ሴቶች ሃይማኖታችንን የማናቅ ስለ ሃይማኖታችን ኢትዮጵያ ሆነን ነጠላ ለብሰን ከመሄድ በስተቀር ሌላ ምንም የማናቅ አሁን ላይ እስቲል እዚህ መተን ጉባኤውን እየተከታተልን የማንቂያው ደወል ማለት ስለ ቤተ ክርስቲያናችን እንድናውቅ፣ ስለ ዶግማ፣ ስለ ቀኖና፣ ስለ መጽሐፍ ቅዱስ ጥናት እያንዳንዱን ስለ ሀገር ፍቅር እንድናቅ ሁሉን ነገር ይህንን ነገር ሁሉ እንድንማር መንፈሳዊ ሕይወታችንን የተቃና ሆኖ ጠንክረን እንድንጓዝ ያደረገን የማንቂያው ደወል ነው። እኔ ቀይሮኛል፣ ከምንም በላይ ምስክር ነኝ። እኔ ቀይሮኛል። እና አንዳንድ ሰዎች እንደዚህ ብለው የሚናገሩትን መናገር አለብን። ይህንን ነገር ለብር ብለው ነው ወይም ደግሞ አንዳንድ ሙስሊሞች፣ ጽንፈኛ ሙስሊሞች ነው። የተከበራችሁ እህት ወንድሞቼ ሙስሊሞች አላችሁ፣ ይህንን አይመለከትም። አንዳንድ ከኛዎችም ላይ ስላሉ ነው ለብር ብለው ማንቂያው ደወል የተከፈተው እንትን የተጀመረው ለብር ብለው የሚሉ ስላሉ ይህንን ነገር እኔ አንደኛ ስናገር ይቅርታ አድርጉልኝ፣ የተሰማኝን ነገር ሁሌ በጽሁፍ ነው የምጽፍ፣ ግን ጽሁፉ እንትን ሊለኝ አልቻለም እና ለቃላት አጠቃቀሜ ምናምን በጣም ይቅርታ። እኔ እንደዚህ እንትን ብዬ አላቅም እና የተሰማኝን መናገር ያለብኝን ነገር ስለ መናገር ስላለብኝ ነው የምናገረው። እና የማንቂያ ደወልን በሚመለከት አሁን እየጎላ ሲሄድ አንዳንድ እንደዚህ አይነት ነገር የሚናገሩ ስላሉ ማንም ሰው ሊሰማቸው አይገባም ለማለት ነው። እና መልስ ለነዚህ ሰዎች ልንሰጥ ይገባል። እንደገና ይህንን ነገር ሁላችንም የተዋህዶ ልጆች መምህራችን በኩረ ሰባኪያን መምህር ምህረተአብ እድሜውን አብዝቶ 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 ይስጠው። ከኔ ላይ እንደው እኔ አላቅም፣ እንደው ከኔ ላይ ራሱ እኔ ምንም የማልጠቅም፣ ምንም የማላቅም፣ ምንም ነገር እንትን ማለት ከኔ እድሜ ላይ ለሱ አብልጦ ይስጠው ነው የምለው። እኔ ሌላ ምንም ቃልም የለኝም። እኔ ምን እንደምለው ራሱ አላቅም። እኔ እንጃ። ክርስቶስ በስጋ ደግሞ ይሸፍነው፣ ከክፉ ነገር ሁሉ ይጠብቀው። መምህር ምህረተአብ አሰፋ ማለት አላቅም፣ ብዙ ይባላል፣ ብዙ ነገር ነው የሚባለው፣ ግን እኛ አንሰማም። የተዋህዶ ልጆች አንሰማም። መስሚያችን ጥጥ ነው። ከዚህ በኋላ ተኝተን ነበረ፣ አንቀላፍተን ነበር። ግን እሱን እንደ ሙሴ ልኮልን ስለ ሃይማኖታችን እንድናቅ፣ ስለ መጽሐፍ ቅዱስ እንድናቅ፣ አላቅም፣ ስለ እምነታችን እንድናቅ ከተኛንበት ቀስቅሶናል፣ አንቅቶናል። ከዚህ በኋላ ማንንም አንሰማም። ወጣቱን ለውጦታል። ከሱስ፣ ከጫት፣ ከተለያየ ካልባሌ ቦታ አስወጥቶ ስለ ሀገሩ ፍቅር ሰብኳል። ስለ ሃይማኖቱን እንዲወድ አባቶችን ካህናቶችን ምን ያህል እንደሚጠሉ፣ ምን ያህል ያለ ስማቸው እንደሚወቀሱ፣ እንደሚተቹ ሁሉ ያንን ሁሉ እኛ ገብቶናል። ያ ሁሉ ገብቶናል። እና ከዚህ በኋላ ማንም ሰው ሴቶችም ሆን ወንዶችም ስለ ሃይማኖታችን ከዚህ በኋላ ዘማ እንትን የምትጨፍሪ እህቶቼ፣ ይህን ስናገር አንቺ ምንድነሽ እንዳትሉኝ፣ እኔ አዎ ኃጢአተኛ፣ አንድ ኃጢአተኛ ሰው ነኝ። ይህን አልክድም። ብዙ ነገር አውቃለሁ። እና ግን ከተቀየርኩበት ጀምሬ እውነት ለመናገር ከዘፈን፣ ከተለያዩ ከዘር፣ ከሃይማኖት እንትን ከሚሉ ሰዎች ርቄ እኔ እግዚአብሔር ክርስቶስ አሁንም በመራኝ መንገድ እስከ መጨረሻው እንትን ይበለኝ ነው የምለው። እስከ መጨረሻው ድረስ መጨረሻዬን ያሳምረው። መጀመሪያም እንደዚህ እንትን እንዳለ እግዚአብሔር መጨረሻዬን የሚያሳምረው። እና ዛሬ ልገባና ልመሰክር የፈለግኩት ስለ ማንቂያው ደወል በተለይ የሚነገረው ትችት እኔ ፍጹም የተዋሕዶ ልጆች እንዳትቀበሉ። ይህ የማንቂያውን ደወል ለማደናቀፍ የሚፈልጉ ሰዎች ሴራ ነው። ይህ የሰይጣን ሴራ ነው። እባካችሁ ማንኛውም አንሰማም በሉ። አሁን ኦርቶዶክስ ተዋሕዶ ቀጥተኛ መስመር መንገድ ላይ ነው ያለችው። ሁሉም ሰው ነቅቷል። አሁን እኛ ምንድን ነው ማድረግ ያለብን? የተዋሕዶ ልጆች እኛ አሁን ስለ ሃይማኖታችን፣ ስለ እምነታችን፣ ስለ ሁሉም ነገር የምናውቅ ሰዎች የገባን ወንድሞቻችንን ያላወቁትን በክፍለ ሀገር ያሉትን እህቶቻችን ቤተሰቦቻችንን መቀየር አለብን፣ ማስተማር አለብን። ከተለያዩ ይሄ የምንድን ነው የተለያዩ የአምልኮት አለ የሚከተሉ፣ ጠንቋይ ቦታ የሚሄዱ፣ ስር የሚበጥሱ፣ አንዳንድ ነገር የሚያደርጉ አሉ ክፍለ ሀገር ላይ። እነሱን በቀስ ቀስ ቀስ እያልን ማስተማር፣ መቀየር፣ መለወጥ፣ ቪዲዮዎችን ትምህርቶቹን እየጫኑ እየወሰዱ ማስተማር፣ እንደዚህ እንደዚህ አድርገን ወደ እንትን ቤተሰቦቻችንንም ከተለያየ ቦታ የሆነ ልጅ የታመመብኝ ብለው ማለት አለ አይደለ፣ እነሱም ተጨንቀው ነው፣ አያውቁም፣ ትምህርት አልተሰጣቸውም። እነሱ እንደዚህ የተለያየ ቦታ በሚሄዱበት ሰዓት ልጄ እንደዚህ ሆና ነው ምናምን ብለው የሚሉትን ሁሉ ማስቆም አለብን። እኛ አውቀን ቤተሰቦቻችንን የማንቀይር ከሆነ ይህ አደጋ ነው። ምክንያቱም እኛም ያውነን ማለት ነው። እና እባካችሁ እህቶቼ እንስራበት እላለሁኝ። ሰምተን እንዳልሰማን አንሁን። እኔ በጣም ሚዲያ ላይ እንትን አልልም፣ ግን በቃ የመናገር ፍላጎት አለኝ ስለ ሃይማኖቴ፣ ስለ እንደዚህ በቃ ግን አለ አይደለ ብቻ አላቅም እና ያለውን ነገር ለመናገር ስለፈለግኩ ነው። በተረፈ እንበርታ ነው የምለው። የእግዚአብሔር የሁላችንንም እግዚአብሔር በያለንበት ይጠብቅ። ሀገራችንም ከምንም በላይ ሀገራችንን ቤተ ክርስቲያናችንን እግዚአብሔር ይጠብቅልን። ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። እባካችሁ እህቶቼ ወንድሞቼ፣ አሁን በሃይማኖታችን አንድ ነን። እጅ ለእጅ ተያይዘን እንደዚህ መቀጠል ወደፊት መጓዝ አለብን። እኛ አንድ ስንሆን፣ እኛ አንድ ከሆን ታውቃላችሁ፣ አንድነት ካለን ያው እግዚአብሔር ከኛ ጋር ነው። በንጹህ ልቦና እላለሁኝ። ሁላችሁንም በያለንበት እግዚአብሔር እሱ ይጠብቀን። እመቤታችን ድንግል ማርያም በያለንበት ጥላ ከለላ ትሆነን። ሁላችሁንም የተዋሕዶ ልጆች አከብራችኋለሁ። አመሰግናለሁ።